ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ። የጤና አመራሮችና ሙያተኞች ከወባ በሽታ በተጨማሪ ተላላፊ በሽታዎችንም መከላከል ይጠበቅባቸዋል ሲሉ የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ አሳስበዋል። የኢፌዴሪ ጤና ሚኒስቴር ከመከላከያ ሚኒስቴር ጤና ዋና መምሪያ ጋር በመተባበር የወባን በሽታ ስርጭት በዘላቂነት ለመከላከልና ለመግታት ሲያካሂድ የቆየው የንቅናቄ መድረክም ተጠናቋል። ወባ በሰራዊታችን ግዳጅና ተልዕኮ ላይ አሉታዊ ተጽዕኖ እንደሚያስከትል የጠቀሱት ሌተናል ጀነራል ጥጋቡ ሰራዊታችን በተሰማራባቸው የግዳጅ ቀጠናዎች በበሽታው እንዳይጠቃ የቅድመ መከላከል ዘዴዎችን መተግበር ይገባልም ነው ያሉት። በሽታውን አስቀድሞ በመከላከልም ለሕክምና የሚወጣውን ሀብት ማስቀረት እንደሚቻል የገለጹት ኃላፊው የጤና አመራሮቹ ወባን ለመከላከል በየደረጃው ካሉ አዛዦች ጋር ተናበው መስራት ይጠበቅባቸዋልም ብለዋል። የመከላከያ ጤና ዋና መምሪያ ከጤና ሚኒስቴር ጋር በቅርበት የሚሰራውን ስራም አጠናክሮ እንደሚቀጥልም አረጋግጠዋል። በጤና ሚኒስቴር የወባ በሽታ መከላከልና መቆጣጠር ከፍተኛ አማካሪ የሆኑት አቶ ደረጀ ድሉ በጤናው ዘርፍ ከመከላከያ ጤና ዋና መምሪያ ጋር መስራታችን ዘርፈ ብዙ ጠቀሜታ አለውም ነው ያሉት። በተለያዩ ለጋሽ አካላት የሚሰጡ ልዩ ልዩ የጤና ስልጠናዎች መኖራቸውን የገለጹት አቶ ደረጀ በዚህም የተቋሙ ሙያተኞች እንዲሳተፉና አቅማቸውን እንዲያጎለብቱ ያግዛል ሲሉም ነው የተናገሩት። በግንዛቤ ማስጨበጫ መድረኩ የተሳተፉት የመከላከያ የጤና አመራሮች በቆይታቸው ያገኙትን እውቀት ተጠቅመው በቀጣይ በየክፍሎቻቸው ያሉ ሙያተኞችን በማስተማርና በተዋረድ ያሉ አዛዦችም የስራው ተዋናይ እንዲሆኑ በማድረግ ሰራዊቱ በወባ እንዳይጠቃ በቁርጠኝነት እንደሚሰሩም ነው የገለጹት። እንደ ሀገር የላቀ እድገትን እውን ለማድረግና የመከላከያ ሰራዊቱን አቅም ለማሳደግ ወቅቱን መሰረት ያደረጉ ሳይንሳዊ ጥናትና ምርምሮች ወሳኝ ናቸው ሲሉ ምሁራን አስታውቀዋል። በኢትዮጵያ መከላከያ ዩኒቨርሲቲ በተካሄደው ሶስተኛው ሀገራዊ የጥናትና ምርምር ጉባኤ ላይ ከተለያዩ ተቋማት ተጋብዘው ቁልፍ የጥናትና ምርምር መልእክት ያቀረቡ ምሁራን በየዘርፏቸው ያቀረቧቸው ዳሰሳዎች የዓለምን ተጨባጭ አሁናዊ ሁኔታ፣ የአህጉራዊና ቀጠናዊ መስተጋብሮችን ያካተቱ ሲሆን እንደ ሀገር ያለፍንባቸው፣ ያለንባቸውና ከወደፊት ተገማች ክስተቶች አንጻር የተቃኙ ነበሩ። ቁልፍ የጥናትና ምርምር መልእክት ያቀረቡት ፕሮፌሰር አፈወርቅ ካሱ የአርማወር ሐሰን የምርምር ኢንስቲትዩት ዋና ዳይሬክተር፣ ፕሮፌሰር ዳንኤል ቅጣው የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ፕሮፌሰር እና ተመራማሪ፣ ዶክተር ኮከብ ደመቀ የኦሮሚያ ስቴት ዩኒቨርሲቲ ሪፎርም ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት፣ ዶክተር መሳይ ኃይሉ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተመራማሪ ናቸው። ምሁራኑ በኢንጂነሪንግ፣ በጤና፣ በቢዝነስና በማህበራዊ ሳይንስ ዘርፎች ሳይንሳዊ ሀሳቦችን በማጎልበት እንደ ሀገር ተደራሽ የሚሆኑ የምርምር ውጤቶችንና በወታደራዊ ልህቀት በኩል ታላቅ ሚና ያላቸው የቴክኖሎጂ ግኝቶች ወቅቱን ታሳቢ ባደረገ መልኩ በትብብር እውን ማድረግ እንደሚገባም አስምረውበታል። በወታደራዊ ቴክኖሎጂዎች ዘርፍ ለውጥ አምጪና ሚስጥራዊነታቸውን የጠበቁ ጥናትና ምርምሮች ማድረግ ቅድሚያ ሊሰጠው እንደሚገባ ያቀረቡት ቁልፍ የጥናትና ምርምር መልእክት አቅራቢዎቹ የሰራዊቱን የዘመናዊነት ደረጃ ከፍ በማድረግ ተልዕኮ አፈጻጸሙን የሚያቀሉ ፈጠራዎች ላይ ማተኮር ይገባልም ነው ያሉት። አሁን ላይ ካለው የዓለም ተለዋዋጭና ነባራዊ ሁኔታ አንጻር በሳይንስ ላይ የተመረኮዙ ጥናትና ምርምሮችን በማካሄድና በቴክኖሎጂ ማበልጸግና ሽግግርን በቅንጅት መስራት ካልተቻለ አዳጋች እንደሆነ በመተንተንም አሳይተዋል። በጉባኤው የተሳተፉት የመከላከያ ጀነራል መኮንኖች፣ ከተለያዩ የትምህርት ተቋማት የታደሙ ምሁራንና ሌሎች ተጋባዦችም በየጊዜው ፈተናዎች በሚጋረጡበት ሀገራዊ እኛነታችን ውስጥ አንድነታዊ ህብረትን በማጎልበት በትብብራዊ አቅም በመስራት ከሰፊው የዓለም የውድድር መድረክ ተሳታፊ መሆንና እንደ ሀገር ተጋላጭነታችንን መቀነስ እንደሚገባም አስተያየታቸውን ሰንዝረዋል። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።